ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደስኬት ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ አንድ ነገር አይቼ ነው በኢትዮ መንደር የመጣሁት። ኢንሻአላህ ያው ሁለት ልጆች አንዳንድ ነገር ላይ ተነጋግረው ያው ሁለቶች እንግዲህ እንድንዳኛቸው ነው እኛ ተመልካቾቿ ቤተሰቦቿ የሚፈልጉት ሁለቱም ኢንሻአላህ አንዳንድ ነገር እየተነጋገሩ ነው። በዚህ አጋጣሚ እኔ ዛሬ ያው መናገር ስላለብኝ ነው። ሳየው የሁለታችንም ቪዲዮ የሆነ እንትን ያስፈልጋችኋል ቤተሰቦቻችንም ስለሆናችሁ እንደገና ደግሞ በውስጥ መስመርም በደንብ ስለምንተዋወቅ ማለት ነው እና እንዲሁም ፋጡማ ጎጃሚዋና ሀስና ኢንሻአላህ ቪዲዮአችሁን ማስገባት አልፈልግም፣ ግን የማልፈልግበት የራሴ ምክንያት አለኝ። ያው ሁላችሁም ሁለታችሁን ለሁለታችሁም መናገር ያለብኝን ከተናገርኩኝ ግዴታ ቪዲዮአችሁና ድምጣችሁን መክተት አያስፈልግም ማለት ነው። ኢንሻአላህ የሚገርመው በዚህ ነገር ላይ ብዙ ትምህርት አለው ሀቂቀተን ማለት ነው። እኔ ብዙ ነገር እንደውም እንትን እልበታለሁ ብዬ ነበር፣ ግን ሱብሃንአላህ ያየሁት ነገር የምናየውም ነገር ነው። በተለይ እኛ እዚህ ሳውዲ አረቢያ የምንኖር በየሀገሩ የአረብ ሀገር ሴቶች የምንሰደብበትን ባህሪ ስለሆነ ማለት ነው። እኛና ምንድን ነው የሚለው ከሀሲና ልጀምር መሰል። ሀስና ጥሪ አቅርቤልሽ ተነጋግረን አላከበርሽም ከአንዴ ሁለቴ እያለች ነው ፋጡማን ማለት ነው። ፋጡማ ጎጃሚዋ ጥሪ ተደርጎልሽ አለማክበርሽ ይሄ ጥፋት አለሽ በትክክል። ለምን ረሱል ሰለላሁ ዐለይሂ ወሰለም ጥሪ ተደርጎላቸው አይቀርም። ይሄ የኢስላም ባህሪ ነው። ካልተመቸሽ ደግሞ ያው ምግቡ ከመበላሸቱና ዝግጅት ከማድረጓ በፊት እኔ አይመቸኝም አልመጣም ማለት መብትሽ ነው ማለት ነው። አትገደጅም። አንድ ይሄ ነው። ያው አጠር አድርጌ ለማድረግ ያክል ነው። እንግዲህ ተነጋግረን ጨርሰን አንቺ ፈልገሽ ወደሽ እንዴት ካዘጋጀው በኋላ ለምን ትቀሪያለሽ ከአንዴ ሁለቴ እያለች ነው። አዎ ከአንዴ ሁለቴ እንደዚህ ጋረግሽ በጣም ጥፋት አለ። ለምን እናንተ commentator ኦች ዳኙን ስላላችሁ ሁለታችሁ ማለት ነው። ጥፋታችን ይነገረን ስላላችሁ ኢንሻአላህ አንድ ይሄ ነው። ፋጡማዬ ያው ተጠርተሽ በመቅረትሽ ይሄ ጥፋት አለሽ። አንቺ ግን ደግሞ የምትይው ነገር ሌላ ነው። አንቺ ደግሞ የምትይው እኔ እዚህ ጋር ላይ አንቺ ትዳር የለሽም፣ ትዳር ስለሌለሽ እንደፈለገሽ መሆን ትችያለሽ የሚባል ነገር አለ። ማንኛውም ሴት እንደፈለገች የመሆን መብት የላትም። ሰው ባይጠይቃት አላህ ሱብሃነሁ ወተዓላ ይጠይቃታል። አላህን ልንፈራ ይገባል። ይሄ እንዳለ ሆኖ ግን የፋጡማም አንድ እውነት አላት። ፋጡማ ጎጃሚዋ ማለት ነው። እውነቱ ምንድን ነው? እዚህ ጋር ፋጡማ የምትለው እኔ እዛ ቦታ ላይ እንደዚህ አይነት ስራ ሲሰራ እንደዚህ አይነት ድርጊት ሲደረግ prank እየተሰራ ነው። እዛ prank ላይ ደግሞ ወንዶች እየተጨባበጡ ሴትና ወንዶች እክትላጥ ላይ አለ። እኔ YouTuber ብሆንም ዩቲዩብ ብሰራም ግን እኔ መስራት ካለብኝ ራሴ ቻናል ላይ ነው እንጂ እንደዚህ አይነት ቦታ ላይ መገኘት አልፈልግም። ለእኔም ለደህንነቴም ለዩቲዩብም ለባለቤቴም አይፈቅድም እያለች ነው። ሀቂቃ እውነት አላት ፋጡማ ማለት ነው። ለምን ገና ዩቲዩብ ይታይልኛል ወይም ደግሞ እንደዚህ አይነት ነገር እሰራለሁ ብላ መጥፎ ቦታ ላይ መውደቅ የለባትም። አዎ በትክክል ነው። ይሄ ትዳሯን ማክበሯ ነው። ትዳሯን ማክበሯ ደግሞ አይጠላም። ማሻአላህ በዚህ አጋጣሚ ጀዛኪላሁ ኸይረን የብዙ እህቶችም ስራ ነውና ብዙዎቻችን ወላሂ ነው የምላችሁ እንደዚህ አይነት ነገር እንደ ቀልድ እየታየ ማንኛውም ወንድ ብድግ ይልና አንዷን ሴት ላይ መጥቶ አበባ መጥቶ ቁጭ ያደርግላታል፣ ይስማታል፣ ይጠጋታል። እህቴ እኮ ነሽ ምናምን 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 እያለ ብዙ ነገር ይደረጋል። በነገራችን ላይ ይሄ ነገር አደብ ሊኖረው ይገባል። አንድ ይሄ ነው። ሁለት ደግሞ ያው እንደዚህ አይነት ክስተት ፋጡማ አንዳንድ ቪዲዮዎች አምጥተሻል አይቼዋለሁ። ግን ያው ኒቃብ የለበሰችና እንዲሁም ቀሚስ የለበሰች አይቻለሁ። እንግዲህ ሀሲራ ትሆኛ አይደል አትሆኛ አላቅም። አበባ እየተሰጣጡ ነበር። አዎ ይሄ ነገር የቀልድም ቢሆን ቢቀር እንደ ሚዲያ ብትሆኑም እናንተ ብዙ idea መስራት ትችላላችሁ፣ ብዙ ነገር ማድረግ ትችላላችሁ። ይሄ ነገር ቢቀርባችሁ እኔ እንደ እህት እንደ ስኬት የምር እምላችሁ ለምን በውስጥ መስመር ፋጡማም ቁጥርሽን አውቀዋለሁ ሀሲናም ቁጥርሽን ስለማውቀው ማለት ነውና እኔ የቀረሁበት ምክንያት ይሄ ነው እያለች ነው ለባለቤቴ ደህንነት እና እንዲሁም ደግሞ እኔ እንደዚህ አይነት ስራ አልፈልግም፣ ወንዶች ያሉበት ቦታ ላይ ዩቲዩብ መስራት አልፈልግም፣ ከወንዶች ጋር በዩቲዩብ ላይ መታየት አልፈልግም ነገ ከባለቤቴ ጋር አንዳንድ ችግር ይፈጠራል በዚህ አይነት ምክንያት እያለች ነው። መብቷ ነው፣ መብቷ ነው። ይሄ ነገር እንደዚህ ማድረጓ ይሄ አይጠላም፣ እንደውም ይበረታታል። በነገራችን ላይ comment አስቀምጫለሁ አልሐምዱሊላ ፋጡማ ጋም ሀሲና ጋም እና እንሻላህ አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ነገር ይጠብቀን። አዎ እሷ ካልፈለገች መብቷ ነው ይሄን ነገር የማድረግ። ግን አንድ ነገር ልበል ማለት ነው፣ ፋጡማ አንቺ እንደዚህ አይነት ነገር የማትፈልጊ ከሆነ አስቀድመሽ መናገር አለብሽ። ይቺ ልጅ የወር ደመወዜን ወይም አስቤዛዬን ጨረስኩ እያለች ነው። ውዶችዬ፣ ወደ ሀገሬ ልጆች፣ በዚህ አጋጣሚ እኔ አንድ ምክር ልሰጣችሁ እፈልጋለሁ። ኢንሻአላህ ትንሽ ያው ድምፄ ኢንሻአላህ ቀስ ብዬ ነው የማወራ፣ ጥጌ የተኛ ሰው ስላለ ነው። እና ኢንሻአላህ አንድ ነገር ልበል። በሚዲያ ላይ የሚታየው ነገር እንዳለ ሆኖ በውስጥ ነገር ግን አንድ ምክር እሰጣለሁ። ምክር ለእህቶቼ፣ ያገባችሁም ሆነ ያላገባችሁ፣ ትዳር ያላችሁም ሆናችሁ ትዳር የሌላችሁ አንድ ነገር ልበል። አልሐምዱሊላሂ ረቢል ዓለሚን ሴት ልጅ ክብር አላት፣ ማዕረግ አላት። ሴት ልጅ ቆንጆ ናት፣ ውብ ሴት ናት፣ እናት ናት፣ አክስት ናት፣ እህት ናት፣ አያት ናት። ይህን ምላችሁ ለምን መሰላችሁ? ፋጡማ አንድ ነገር ብላለች። ብዙ ጊዜ prank ም እየተባለ እንደ ጫወታ ይሆናል አይደለ? ብዙ ጊዜ እክትላጥ ነገር አለ። እክትላጥ ማለት ወንድና ሴት በአንድ ይሆናል። ወንዱ እወድሻለሁ፣ አፈቅርሻለሁ እንደዚህ አበባ ይሰጣታል፣ ይጨባበጣሉ እጅ ለእጅ ምናምን ምናምን ነገር ብዙ ነገር አለ። ይሄ በውስጥ መስመር እኛ የምናውቀው ነው፣ የምናየው ነው። ብዙ እህቶቻችን እንዴ ምን ችግር አለው ወንድሜ እኮ ነው፣ ምን ችግር አለው የአክስቴ ልጅ እኮ ነው፣ እንዴ ምን يا أخي يا أختي الكريمة ወላሂ ነው የምላችሁ፣ ወላሂ ነው የምላችሁ። እኔ አንድ ነገር ልንገራችሁ፣ እጃችሁን ይችን አላህ ስብሓነ ወተዓላ ውበት የሰጣችሁን ይችን እጃችሁን አጅነቢይ ወንድ እንዳይጨብጣችሁ፣ የምር ነው የምላችሁ። አጅነቢይ ወንድ እንዳትሰጡት። የፈለገ ነገር ይሁን፣ የፈለገ ነገር ይደረግ፣ ወላሂ ነው የምላችሁ። ይሄ ነገር እንደው በቃ ማለት በእርግጥ አዎ እዚህ ጋር ዩቲዩብ እየሰራ ነው፣ ብዙ ነገር ስራ እየተሰራ ነው አውቃለሁ። እይታ ላይኖር ይችላል። ግን እንደዚህ አይነት ድርጊት እንደዚህ አይነት ስራ ቢቀርባችሁ፣ ብዙ ልጆች አሏችሁ በውስጥ መስመር ዩቲዩብ የሌላችሁ ግን ብዙ ጊዜ ዩቲዩቤን እየገባችሁ የምታዳምጡ ልጆች ወላሂ ነው የምላችሁ። ይሄ ለፋጡማና ለሀሲና ብቻ ሳይሆን ምክሩ ለሁሉም ነው። ለሁሉም ይሄን ዩቲዩቤን የሚሰማ ሁሉ፣ በተለይ ኢጃዛ ስንወጣ ወላሂ ነው የምለው፣ ሌላው ሌላው ይቅርና ቢያንስ ሂጃባችሁን ለብሳችሁ ስነ ስርዓት ይዛችሁ ተቀመጡ። በሱሪ አትቀመጡ። ጸጉራችሁን አንጨፍራችሁ አትቀመጡ። ያ ጎረቤታችን ያለው ወንድ ልጅ እኮ የእናታችን ልጅ አይደለም። ወላሂ ነው የምላችሁ፣ ወላሂ ወላሂ ነው የምላችሁ። እኔ አልሐምዱሊላሂ ረቢል ዓለሚን አንድ ነገር ልበላችሁ፣ እንደዚህ አይነት ቤተሰብ እንደውም አስሉ የለኝም አልሐምዱሊላህ። ግን አንድ ነገር ልበላችሁ፣ ብዙ ጊዜ አንድ ቦታ አንድ ገጠመኝ አለኝ። አንድ የሆነ ልጅ ነበርና ያጎቱ ልጅ ናት፣ የወንድማማች ልጆች ናቸውና የዛን ሰዓትም ኒቃቢስት ነበርኩና የሆነ ልጅ ነበርና ብዙ ጊዜ ይመጣል። የአክስቶቹ ልጆች ናቸው፣ የአጎቶቹ ልጆች ናቸው። አዎ አውቃለሁ። እና አብረው ማህበራዊ ይበላሉ፣ ይጠጣሉ። እኔም አንዳንዴ ነይ ሲሉኝ እንደዚህ ኒቃብ በሆነም አብሬያቸው በቃ እጄን ስር ስድድ አድርጌ እበላለሁ፣ አብሬያቸው ጠጣለሁ። እና ብዙ ጊዜ ሲጎራረሷ ያለሁ ባለትዳር ነው እሱ፣ ሚስት አለው። እና እኔ እንደውም ጠየቅኳቸው ምንህ ናት ስለው የትልቅና የትንሽ የወንድማማች ልጆች ነን፣ አኪድ ያጎትህ ልጅ ናት አልኩት። አሁን ለሱም ደግሞ ያጎቱ ልጅ አዎ አለኝ። በነገራችን ላይ ማለት ነው ይሄ ነገር እንደ ዲነል ኢስላም እኮ ጥሩ አይደለም ምናምን ብዬ ስላቸው በጣም ከፋቸው። ከዛ እንደዛ ሆኖ እያየው ደግሞ ቡና እየተጠጣ ቁጭ ብሎ ጥጉ ተቀምጣለች። አንዳንድ ነገር አለ፣ ይጨባበጣሉ፣ ያጎርሳታል፣ ያጠጣታል ምናምን ነገር እንደዚህ ነገር አያለሁ ማለት ነው። እና አንዴ ምን አልኩኝ፣ አልሐምዱሊላሂ ረቢል ዓለሚን እንኳን ያክስት ልጅ የለኝ አልኩኝ። ይሄን ያልኩበት ምክንያት ፈርቼ ነው። እኔ ምናልባት እንደዚህ አይነት ነገር ይከሰታል ብዬ እንጂ ሌላ ነገር አይደለም። አልሐምዱሊላህ አሉኝ።
በነገራችን ላይ እኔ አልሐምዱሊላ ልጅም ሁኜ ህፃናት ሁኜ እንኳ ራሱ ከአክስት ከአጎቶች ጋር ልጆች ሁኜ ቁጭ ብዬ እንደዚህ እጄን የጨበጥኩበት ጊዜ ወይም እጃቸውን የጨበጥኩ ጊዜ አላስታውስም። አኪድ አዎ አለ፣ ሰላም እንባባላለን። ሰህ ወደ ሀገሬ ለረፍት ሲሄድ የአክስቴ ልጅ ነው የተቀበለኝ። አዎ አውቃለሁ፣ እማልዋሸውን ነው። ግን ዛሬ ላይ ግን እንደዚህ ባለሁበት ሰዓት አልሐምዱሊላህ ረብል ዓለሚን እነሱም ይመችሽ ብለው ነው የምኖር፣ እኔም ደግሞ ደስ ብሏቸው ነው የሚኖር። እንደዚህ ይሄን ያክል አስገድደውኝ አይደለም። እና ወላሂ ነው የምላችሁ ይሄ ምክር ለሁላችንም ነው። ሀያ ሊኖረን ይገባል፣ ስነ ስርዓት ሊኖረን ይገባል። እና በጣም ነው እንኳን የአክስት ልጅ የሌለኝ እዚህ ሀገር ብዬ ስል ሳውዲ አረቢያ ውስጥ በጣም ነው የተከፋቸው። አንቺ ምናምን፣ አንቺ ምናምን፣ አንቺ የሌለ ጭፍጨፋን የተጨፈጨፍኩኝ ማለት ነው። እና ወላሂ ነው የምላችሁ ይሄ ነገር ብላክስ ፈጡምዬ ጀዛኪላሁ ኸይረን። እንግዲህ የውስጣችሁን ደግሞ እናንተ ታውቃላችሁ። አዎ ሁለታችሁ ግን ጥሪ ተጠርተሽ ባለመሄድሽ ጥፋት አለሽ። አንድ ሁለተኛ ደግሞ ሀሲናዬ ደግሞ እሷ እንደተናገረችው ከሆነ ደግሞ እኔ በዛ ላይ እክትላጥ አለ፣ እንደዚህ አይነት ነገር አለ፣ እንደዚህ እንደዚህ በዚህ ምክንያት ነው ወንድና ሴቶች ስላሉ በእንደዚህ አይነት ምክንያት ላይ አበባ እየተሰጣጡ ምናምን እዚህ ጋር ካሜራ መቀረጥ አልፈልግም ብዬ ነው እያለች ነው። እንግዲህ የቀረውን ደግሞ አላህ ሱብሃነሁ ወተዓላ እንትን ይበለላችሁ። ከሁለታችሁም ጋር ሀቅ አለ፣ ሁለታችሁም ጋር ጥፋት አለ። እንደ እህት እንደ እኔ እንደ ስኬት ግን የሰጧቸው አስተያየት ይህ ነው ማለት ነው። ኢንሻአላህ ቪዲዮ ደግሞ ይደርሳችኋልና ያላችሁን ደግሞ እንነጋገራለን ማለት ነው። ያው እናንተን በሚዲያ ስለተነጋገራችሁ እኔም ለዛ ነው እንደዚህ ያልኩት ማለት ነው። ኢንሻአላህ።